አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ኃጢአት ሲሰሩ መርጠው ነው የሚሰሩት። ምን አልኳችሁ? መርጠው። አንድ ኃጢአት ሲሰሩ አይ ይህንንማ ሰርቼዋለሁ ሌላ ይሉና ሌላ ይፈልጋሉ። ያልሰሩትን ያልተገበሩትን ኃጢአት እየፈለጉ ይሰሩ ነበረ። በዚህም እግዚአብሔርን ዕለት ዕለት ያሳዝኑና ይበድሉ ነበረ። አንድ ቀን ቁጭ ብለው በእውነት እኔ በዚህ ምድር የሰው ልጅ ከሰራው ኃጢአት ያልሰራሁት ያልተገበርኩት የትኛው ኃጢአት ነው እያሉ ቁጭ ብለው ያስባሉ። የታደለ ሰው እኮ ንስሐ ለመግባት እንደው ኃጢአቱን እያሰበ ወደ እግዚአብሔር ለመመለስ ሲጨነቅ፣ እሳቸው ግን ኃጢአት ሰርተው ያልሰሩትን ለመስራት ያስቡ ይጨነቁ ነበር። ከዕለታት አንድ ቀን አንዲት ድርስ ነፍሰ ጡር ሴት ወደ ገበያ ዕቃ ልትገዛ በመንገድ ስትሄድ አባ ብሎ ያገኟት። ሲመለከቷት ድርስ ነፍሰ ጡር ሴት ናት። ከዛ በልባቸው ምን ብለው አሰቡ? በእውነት በዚህ ምድር ያልሰራሁት ኃጢአት አንዲት ናት። እሷም ምንድናት? እቺን ነፍሰ ጡር ሴት በቢላዋ ሆዷን ቀድጄ ማህፀኗን ከፍቼ ልጅ በማህፀን እንዴት እንደሚቀመጥ ከዛ ደግሞ አውጥቼ መሬት ሳስቀምጥ ቀድሞ የሚሞተው ሕፃኑ ነው ወይስ እናቲቱ ናት? ይሄንን ማየት ፈልጋለሁ ብሎ ይሄንን አሰቡ። እንዳሰቡትም አደረጉት። ድርስ ነፍሰ ጡር ሴት ጽንስ ልጅ ያደከማት ፀሐይ የመታት እያቃሰተች የምትሄድ ሴት ጠጋሉና ጸጉሯን ይዘው አሽከርክረው መሬት ላይ ጣሏት። የጫካ ሰው ናቸው። በሰገባቸው ሰይፍ ይዘው ነው የሚዞሩት። ያገኙትን አጋዘኑንም ሚዳቆንም በጉንም እያረዱ ነው የሚበሉት። በዛ በሰይፍ ያችን ድርስ ነፍሰ ጡር ሴት ለሁለት ማህፀኗን ሆዷን ሰነጠቁት። ወደቀች። እጃቸውን ከተው ጎልግለው ሕፃኑን አወጡት። ከዛ መሬት ላይ አስቀመጡ። ያችን ምስኪን ሴት ደም እያተኮሳት ደም እየመታት በሲቃ ትጨነቃለች። እሳቸው ግን ቆመው ያው ይመለከቱ ነበር። በመጀመሪያ ያ ሕፃን ልጅ ፍርፍር ብሎ ሞተ። ሁለተኛ ያቺ ሴት ደም አተኮሳት፣ ደም መታት፣ ከሰውነቷ ደሟ አለቀ፣ ሞተች። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። ከነበደላቸው ከነ ኃጢአታቸው እንዳይሞቱ ብሎ በህሊናቸው ወቀሳቸው። እግዚአብሔር በህሊናችን እየወቀሰን ንስሐ አንገባም፣ ወደ እግዚአብሔር አልመለስም ያልን እኮ ብዙ ሰዎች አለን። ኃጢአት እንሰራለን። እግዚአብሔር በህሊናችን ይሄ የተሰራው ኃጢአት ነው እያለ ያስታውሰናል። በውስጣችን ያለው በ40 በ80 ቀን የተቀበልነው የታተምንበት የቅዱስ ቁርባን መንፈስ ቅዱስ ደግሞ ይወቅሰናል፣ ይከሰናል። ይህንንም አንሰማም ብለን ቁጭ አልናለን። እንድንመለስ እግዚአብሔር እድሉን ይሰጠናል፣ ይወቅሰናል። በህሊናቸው ሲወቅሳቸው ሲከሳቸው ይሄ የእግዚአብሔር ጥሪ ነው ብለው ደነገጡ፣ ተናወጡ፣ ተብረከረኩ፣ ኃጢአትም እንደሆነ አወቁ። ከዛ በኋላ ጨርቄን ማቄን ሳይሉ ተነስተው ወደ ገዳም ሄዱ። በዛ ገዳም ገብተው አንድ ጸሎት ብቻ ይጸልዩ ነበረ። ምን ይሉ ነበረ? እግዚአብሔር ሆይ እኔ በደለኛ እንደሆንኩ አውቃለሁ፣ አንተ ደግሞ መሐሪ እንደሆንክ አውቃለሁ፣ ይቅር በለኝ እያሉ ይጸልያሉ፣ ይሰግዳሉ፣ ይነሳሉ፣ ይወድቃሉ። እግዚአብሔር ሆይ እኔ ኃጢአተኛ እንደሆንኩ አውቃለሁ፣ አንተ ደግሞ መሐሪ ቸር እንደሆንክ አውቃለሁ፣ እባክህ ማረኝ ይቅር በለኝ እያሉ እግዚአብሔርን ለመኑት። እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው። መልአኩን ላከላቸው። የእግዚአብሔር መልአክ ተገለጸና አባ ብሎይ ሆይ እግዚአብሔር ጸሎትህን፣ እንባህን፣ ልመናህን አይቷል፣ ሰምቷል፣ ንስሐን ደግሞ ተቀብሏል። በዚህ ምክንያት የሕፃኑን ኃጢአት ይቅር ብሎሃል፣ ደግሞ የሴቷን እንዲምርህ ጸልይ አለው። መልአኩ ተሰወራቸው። እግዚአብሔር እንዲህ ምልክት ከሰጠኝ ከታረቀኝ፣ ይሄንን የቸርነት ስራ በእውነት ለእኔ ካደረገልኝ ለዛችም ሴት ደግሞ እንዲታረቀኝ እንዲምረኝ እጸልያለሁ ብሎ መጸለይ ጀመሩ። በኋላ ይገርማቸዋል። አሁንም መልአኩን ላከላቸው። አባ ብሎይ ሆይ እግዚአብሔር በደልን ኃጢአትን ይቅር ብሎሃል። አሁን የሕፃኑን ብቻ ሳይሆን የእናቱንም ኃጢአት ይቅር ብሎሃል። በል በርታ፣ ጸልይ፣ ስገድ ብሏቸው ተሰወረ። እኚህ ታላቅ አባት ይሄን ሁሉ በደልና ኃጢአት ሰርቼ እግዚአብሔር በዚህ ደረጃ ከታረቀኝ ንስሐ ገብቼ በጾም በጸሎት ብጠመድ እንዴት አይነት ቸርነት ያደርግልኛል ብለው በጾም በጸሎት በስግደት በረቱ። በመጨረሻ ለስም አጠራሩ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ተገለጸላቸውና ወዳጄ አባ እብሎይ እነሆ ንስሐን ጨርሰሃል፣ በደልን በሙሉ በኃጢአት የተጨቃየውን ሁሉ ሰውነትን አንጽታል በንስሐ፣ ስለዚህ ይቅርታን ታገኛለህ ና ብሎ ጌታችን በመለኮታዊ እጁ ቅዱስ ሥጋውንና ክቡር ደሙን አቀበላቸው። እግዚአብሔር የተመሰገነ ይሁን። ትላንት ቋንጃ ቆራጭ የነበሩት፣ ነፍሰ ገዳይ የነበሩት እኛ አባት ዛሬ በስንክሳር ታሪካቸው ተጽፎ ከቅዱሳን አባቶቻችን አንዱ ሆነዋል። የትኛውንም ንስሐ ከተሸከማችሁ አምጥታችሁ ማራገፍ ነው። ምን ቸገራችሁ? ካህኑን ይጭነቀው። ንስሐ ገብታችሁ ረፍት አግኝታችሁ ሄዱ። ብዙዎቻችን ተላልፈናል። መተላለፋችንንም እግዚአብሔር ያውቃል። መፍትሄው አንድና አንድ ብቻ ነው፣ ንስሐ መግባት ነው። ስለዚህ እግዚአብሔር አምላካችን በልዑለ ቃል በነቢዩ ኢሳይያስ አንደበት ተላላፊዎች ሆይ ንስሐ ግቡ ልባችሁንም መልሱ ብሏልና የተላለፍን ሁላችንም ንስሐ ገብተን በነፍሳችን እረፍት አግኝተን ዘላለማዊ መንግስቱን እንድንወርስ እግዚአብሔር አምላካችን ሁላችንንም በቸርነቱ ይርዳን።
የአጋንንት ዛር ተወካይ ናት። በአብዛኛው ሴት አጋንንት ናት። ስለዚህ በብዛት እዛ አካባቢ ብዙ ክፍል እድሉ የተወሰደበት፣ ሕሊናው የጠፋበት፣ አስተሳሰቡ ከክፉ ነገር ጋር እየተያያዘ ነው። እዛ በብዛት ምቀኝነት፣ ተንኮል፣ እነዚህ ነገሮች ይበዛሉ። በቀላሉ መቅናት፣ በቀላሉ መጣላት፣ በቀላሉ መበሳጨት፣ በቀላሉ መናደድ፣ በቀላሉ መረበሽ ያለው እዚህ አካባቢ ነው። እዚህ አርሲዋ እመቤት ፈረቀሳ ምናምን የሚባለው ቦታ ላይ ብዙ የአጋንንቶች መለከፊያ ስፍራም ሆኗል። በተለይ ይሄ ፈረቀሳ የዚህ የመንፈሱ ኃይል ማደሪያና ዛሮች ዛርነታቸው ማረጋገጫ ተራ ልክፍት የሆነው ሁሉ ዛር እየተባለ የሚሾምበት ቦታ ነው እና በዚህ በጥቅምት አካባቢ ብዙዎቹ ማጓራት ያለመዱ ሁሉ እዛ ነው አጓርተው የሚመለሱት። ማጓራትን ተምረው ይመጣሉ። ማጓራትን ጮኸው ተቀብለው ይመጣሉ። እሺ፣ ራሱ ንግድ ቤቱ።
አዎ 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 አዎ፣ ጆሃንስበርግ ከተማ ውስጥ ነው። መጠጥ ቤት ውስጥ ሮኪ ስትሪት የሚባል ውስጥ እዛ ውስጥ መጠጥ ቤት ውስጥ ነው።
ጆሃንስበርግ።
አዎ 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 አዎ።
ደቡብ አፍሪካ።
አዎ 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 አዎ።
እዛ የመጠጥ ቤቱ መንፈስ ናችሁ ወይስ?
አዎ፣ ሌዝቢያን ምናምኖች ያሉበት ነው፣ ይጠጣሉ። እኛም እዛ ገብተን እንጠጣለን። እንዴት ታውቃለህ ግን አንተ? በስመ አብ በስመ አብ።
እንዴት?
ምንም በቃ እንደዚህ ብለህ ነው የምታየን። ውይ እንደዚህ ብለህ ነው የምታወጣን። ውይ ውይ ውይ።
እሺ፣ ስንት ዓመት ጠጣችሁ እዛ ደቡብ አፍሪካ?
እዛ ብዙም አጠግ ስንመጣ አካባቢ ሊመጣ አካባቢ ሲል ነው ይሄ ልጅ ሊመጣ ሲል ወደዚህ 2 ዓመት 3 ዓመት፣ አዎ 3 ዓመት ሲሆን እዛ መጠጥ ቤት ሲገባ እኛ ገባን በቃ።
የድርጅቱ ናችኋ?
አዎ የድርጅቱ ነን።
የድርጅቱ መንፈስ ነው።
አዎ ደም የሚፋሰስበት ቤት ስለሆነ ደስ ይለናል እዛ ውስጥ።
ምን አይነት ደም ነው የሚፋሰሰው እዛ?
ያው ጠጥቶ ሽጉጥ አውጥቶ ይለማጠጣሉ እርስ በርሳቸው ድድድድድ።
ታኮስ።
ኧረ በስመ አብ አቃጠልከን እባክህን።
ጆሃንስበርግ ውስጥ።
ኧረ እንደዚህ አይነት ነገር እኛ አይተን አናውቅም እኮ።
ምኑ?
እዚህ ጋር አንድ አንተ አይነት ነገር አይተን እኮ እዛ የለም እኮ።
የት?
የለም፣ እዛ ደቡብ አፍሪካ እንደዚህ አይነት ነገር የለም።
ምንድን ነው ያለው ታዲያ?
ኧረ መዝናናት ምናምን ደስ ይላል።
ደስ ይላል።
እንደዛ ነው ያለው እዛ።
ይሄ እኮ ያንተ ልዩ ነው።
እና ምን ውስጥ አድፍጣችሁ ነው የተቀመጣችሁ?
ልብ ውስጥ ነን እኮ ቁጭ ብለን፣ ልብ ውስጥ ቁጭ ብለናል። እናወራዋለን። አታርፍም ይሄን መንበርከክ እንለዋለን።
አታርፍም መንበርከክ?
አዎ።
ትነግሩታላችሁ?
አዎ። በቅዱስ ሚካኤል ስም ብሎ ገና ብድግ ሲል እኛም ከላዩ ላይ ብን እንላለን። ወተን እንቆማለን እደጅ።
ውጪ?
አዎ፣ ከጸሎት ቦታ አካባቢ ማን ደርስ ማን አድስ ደርሶ ቤት ውስጥ ትልቅ እየመስል አምጥቶ ቁጭ አድርጓል። በቃ አሁንማ ስንገባ ስንወጣ ጭልም ያደርግብናል ግንባራችን ላይ፣ በጣም ያስፈራል።
ደቡብ አፍሪካ ምን ያህል ገንዘብ አስጠፍታችሁታል?
በጣም ብዙ ነው።
ምን ያህል?
በጣም ብዙ። በራንድ ወደ 12 ሚሊዮን የሚሆን እኮ በትነን ሸኝተዋቸዋል እኮ እነሱ የበተኑት ናቸው የጠፉት እነሱ ጠፉ እኮ።
ስንት ሚሊዮን ብር?
12 ሚሊዮን።
ብር የኢትዮጵያ ብር ነው የደቡብ አፍሪካ ብር?
ራንድ የደቡብ አፍሪካ ነው እሱ እኮ ቆጥሮ አስቀምጦት እኮ ብትን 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 ያው ራቁቱን ብን አድርገን እዚህ ቀች አረግ ነው። አንተ አለ ደግሞ እዚህ አሁን እኮ ጸጥ ብለን ተረጋግተን ነበረን እኮ፣ እንዴት እንዳወጣህን ነው የሚገርመው። ነው የሚገርም ተአምር ነው። ይገርማል።
እንዲህ ሰውነቱን ያወፍራችሁት እናንተ ናችሁ ወይስ በራሱ?
በራሱ ነው እሱማ። ግን በጣም በቃ አንተ ጋር ከሄደ ጀምሮ ይሰግዳል፣ ያለቅሳል። ሁሌ ጸሎት ነው፣ ስግደት ነው። ቤቱን ዘግቶ ቁጭ ብሎ ጸልዮ ይወጣል። ራሱን ይቀጠቅጣል፣ ይሰግዳል። በቃ አሃ ብለን ዝም አልን።
እሺ። እህ አላችሁ?
አዎ።
ምኑ ነው እህ አላችሁት?
እኛ ነና።
ለምን እህ አላችሁ?
ይሄ ነገር ሊነቃ ነው አለና።
ሊነቃ ነው አላችሁ? ስጋት
ተባነነበት እኮ። አንተ ከአንተ የሚያመልጥ የለም። ለነገሩ ያው ቀን ነው እንጂ የሚቆጥረው የማንም ሰው አያመልጥ።
ቀን ነው የሚቆጥረው።
አዎ፣ ቀኑን ይቁጠር ዝም ብሎ እንደ calendar ቀኑን ይቁጠር እንጂ ምንም መሸሸጊያ የለም።
መሸሸጊያ የለም።
የለም የለም። አሁንማ አለቀለት፣ የሁሉ ህዝብ አለቀለት።
እንዴት?
ልዩ መሳሪያ አላለህም ልጁ ቅድም? ልዩ መሳሪያ ነህ ታዲያ።
ስንት ናችሁ?
ዘጠኝ ነን።
የደቡብ አፍሪካ?
አዎ፣ ቀንዳሞቹ ቀንዳሞቹ ነና ዘጠኝ።
እንግዲህ በውጭውም ዓለም ያለው መናፍስት በምንም መንገድ ስለማይነካ የራሱን አመራር ይዞ ትውልዱን በፈለገው አቅጣጫ የሚጥለውን ይጥላል፣ የሚገለውን ያገላል፣ የሚያጠጣውን ያጠጣል። እንደ ድርጅት ደግሞ መናፍስቱ በየሆቴል ቤቱና በየመዝናኛው የገበያ ምንጭ በመሆን ያገለግላል። አሁን ይሄ እንግዲህ በመጠጥ ነው፣ በመጠጥ ቤቶች መንፈስ ነው። ይሄ እግረ መልስ ይባላል። ቶሎ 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 እየወሰደ እዛው ቦታ ላይ የሚያስጠጣ ማለት ነው።
ቀርተ ነበረ እኮ፣ ቀረ ብለን ደስ ብሎን አንድ ቀን
ነው የሚቀረው።
ከዛ ከምንድን ነው ስሙ እስጢፋኖስ ምናምን ወጣ ሲሉ ደስ አለን። በቃ ተደሰትን።
ምን ያስደስታል?
አይ እሱማ ለጊዜው ሆነ እኮ፣ አየነው አየነው፣ ለጊዜው ሆነ፣ ለጊዜው ነው። አዎ።
ትርጉም የለውም።
ትርጉም የለውም።
ሳንጎማ ነህ ወይስ የሀገር
ምናምን ይሄ ልክስክስ እኮ ነው። የዚህ ሀገር ልክስክስ እኮ ነው ሰንጎማ።
ሳንጎማ።
የዚህ ሀገር ጠንቋይ ምናምን የምትለው የለም። እዛም እኮ ሰንጎማ ስሙን ቀይሮ ሰንጎማ ታለ እንጂ ልክስክስ ነው።
በደቡብ አፍሪካ ይሄ ሳንጎማ የሚባል የተለያየ የስራ ዘርፍ በመስጠት ዲያብሎስ በራሱ ውስጥ ህዝቡን የከተተበት ዘዴ ነው። ሳንጎማ ማለት የደቡብ አፍሪካ ጠንቋይ ማለት ነው። የደቡብ አፍሪካ አዋቂ ማለት ነው። ጥበበኛ ማለት ነው። እና ሳንጎማ የገበያ መክፈቻ ነው። ሳንጎማ አንዳንድ የአኗኗር ዘዴ ማሻሻያ ነው። ሳንጎማ ማፍዘዣና ማደንገዣ ነው። ልክ በዚህ በእኛ ዘመን ውስጥ እንዳለው አይነት የጥንቆላ አሰራርና መተታዊ የሆነ አካሄዶችን ማዳበሪያ ነው። ሽበል ባጠረ ውጣ ቶሎ አንተ ውጣ አብለ ውጣ ብለህ ምንድን ነው አንተ ደግሞ?
መተት አይነ ጥላ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ነው።
አይ እኔ ረዥም ጊዜ ሆነኝ መጠጥ እንኳን አልጠጣም ነበረ። ግን ከእኑሼ ጋር ቤታቸው ያው እህቴ ቤት ስለሆነ እየሄድኩኝ ከእሱ ጋር ጠጣ ነበረ። ግን እንደዚህ አይነት ነገር ይኖራል ብዬ አላሰብኩም ነበረ።
አላሰብኩም ነበር።
በውስጤም
እዛ ጆሃንስበርግ የገባ ነው። አንድ ቆንጆ የምትወዱበት መጠጥ ቤት አለ።
አዎ፣ እዛ ሮኪ ስትሪት የሚባል አለ ጆሃንስበርግ።
ከዛ ነው የገባው።
እግዚአብሔር የተመሰገነ ይሁን። ይኸው
አዳልሞቴ፣ ወሰንጋላ፣ ጠቋር፣ አይነ ጥላ፣ መተት።
እንግዲህ እነዚህ ሁሉ እያሉ እድሜዋን ለምን እንደተጫወተ ማየት ነው። እንዲህ ሆኖ እኮ ደግሞ አባቶቻችን አይቆጫቸውም። እንዲህ እነዚህ መንፈሶች እንዴት ኖሩባቸው? እንዴት ነው ትውልዱን የጎዳው? ቅር አይላቸውም እኮ ጭራሽ። እንደው ይሄ ሰውዬ እንደው ህዝቡን እያስጮኸ ጨረሰው እኮ ነው የሚሉት። እኔ ነኝ አስጫይ የሚጮኸው የራሳቸው ትውልድ አይደል እንዴ? ነፋሱን አየሩን ሲባርኩ ትውልዱን ሲባርኩ ይሄ መንፈስ ለምንድን ነው የኖረው? አብሮ እየተቀባረከ የተቀመጠ አደጋ እኮ ነው። እና ዳልሞቲ ነው ሰንጋላ ሲባልማ ኧረ እነሱን ተዋቸው አጥጥራቸው እኮ ነው የሚባለው። እንዲህ እየተባለ የተኖረ ስለሆነ እናቶች ሁሉ ሳይቀሩ ጠቋር አዳልሞቲ ሲባል ድንግጥ ይላሉ። እንዴ ለምን ሲያመልኩት ነው የኖሩት? ለልጆቻቸው ለዘራቸው ሲያካፍሉ የኖሩትን መንፈስ እንዴት ሰይጣን ይባል? ያኮርፋሉ ብዙዎቹ። ጉልበታችሁ በሌላው ጊዜ እንዳይዘው ስገዱ። አሁን እኮ ስፖርት ጂም እየገባችሁ የምትጀመጀሙት ነገር እኮ ብዙ አድካሚ ነገር ነው። ሆድ እንድትበላ ነው በቃ ያ እንጂ እንድትጨምር ነው ጭራሽ።
አስመሳይነት ባህሪ ካለባችሁ፣ ጸባይ ካለባችሁ፣ ውሸታምነት፣ ድራማ የመስራት፣ ሰዎችን የማታለል፣ ድርቅ የማለት፣ ለምን አልሸነፍ ባይነት፣ ለምን ተመከርኩ ባይነት፣ ለምን እንደዚህ ይለኛል ብሎ ቂመኛና ልከኛ መሆን ካለባችሁ ቶሎ ንስሐ ግቡና ይሄ መንፈስ ለማባረር ሞክሩ። ጸበል ስትሄዱ ጮኻችሁ ማታውቁ ግን ደግሞ ጸበል ቦታ የምትመላለሱ ካላችሁ እቤት እየቀረ ነው የሚሆነው፣ መንፈሱ እቤት ይቀራል እና ከቤት ጀምሮ እየሰገዳችሁ እየጸለያችሁ ወደ ጸበል ቦታ መሄድ አለባችሁ። ሌላው ሳልናገር ማላልፈው በዚህ አይነት መንፈስ የተጠቃችሁ ያላችሁ ቤተሰቦች በጣም ብዙ ህዝቦች አላችሁ። የቡዳ መንፈስ ሰይጣን ነው፣ አጋንንት ነው። ሰው በባህሪው አይኑ ቆሻሻ ቡዳ ወይም ደግሞ አይኑ መጥፎ ሆኖ አልተፈጠረም። እግዚአብሔር ሰውን የሚገል አይን አይፈጥርም። ሰውን የሚያድን አይን ሊፈጥር ይችላል። የሚገድል ግን አይፈጥርም። ቅዱሳን ይመልከቱን፣ መላእክት ይመልከቱን፣ ድንግል ማርያም ትየን፣ እንድናለን፣ እንፈወሳለን። ከላያችን ላይ መንፈስ ብን ብሎ ይጠፋል። የሚገድል አይን ግን እግዚአብሔር አልፈጠረም። የእግዚአብሔር አይኖች በቁጣ ከመጡ ግን ራሱ እግዚአብሔር በቃልና በአንደበት ላይ ሆኖ ይሁንብህ ካለ ይሁንብህ ነው። ስለዚህ እባካችሁን እኛ የእንደዚህ ዘር ነን ብላችሁ ወስናችሁ ያላችሁ ህዝቦች ወይም ቤተሰቦች ከዚህ አስተሳሰብ ውጡ። እናንተ የአዳም ዘር ናችሁ። እናንተ የሔዋን ዘር ናችሁ። የክርስቶስ በዓመተ ምሕረት ደግሞ የክርስቶስ የቅዱስ ቁርባኑ የቤተ ክርስቲያን ዘርና አባል ናችሁ። በቃ ሌላ የማንም ዘር አይደላችሁም። አጋንንት አይደላችሁም። ሰው ናችሁ። በግድ ራሳችሁን የማይሆን ነገር ውስጥ አትወትፉት። ሸክላም ብትሰሩ ብረትን ብትቀጠቅጡ ምንም አይነት ሙያ ቢኖራችሁ የተከበረ ሙያ ነው። እናንተ በሰራችሁት ነው እኛ የምንተዳደረው። እናንተ በኢትዮጵያ ውስጥ 25% የገቢ ምንጭ ናችሁ። በምትሰሩት ሙያ እጅግ ሲበዛ በጣም የሚከበር ሙያ ነው ያላችሁ። ግን እላያችሁ ላይ ካለው መንፈስ አንጻር ምን ያደርጋል መንፈሱ? ሸክላ እየሰራችሁ ከሆነ ከምትበሉት ከምትሰሩት ሸክላ ላይ አፈር አንስታችሁ እንድትበሉ አይምሯችሁን ይነሳችኋል። አይምሯችሁን ይከለክላል። አይምሯችሁ ውስጥ ያለውን ኃይል ደግሞ ታስተናግዱታላችሁ። ምን ለምን አፈሩ የሚበላ ነው። ልክ እንደምታዩት በቪዲዮ ላይ ይሄ አፈር የሚበላ ነው፣ ይሄ ነገር የሚጠጣ ነው፣ ይሄ ቆሻሻ አይደለም፣ እኛ ቤተሰቦች እንደዚህ የምንበላው ብላችሁ ትቀጥላላችሁ። በቡዳ የተበላች እናት ልጅ ስታረግዝ የሚያምራት ቀይ አፈር መብላት ነው። በቡዳ የተበላች አንዲት ሴት ቀይ አፈር አማረኝ ብላ አንስታ የምትበላ ከሆነ አፈር ምግብ እንዳልሆነ ታውቃለች። አፈር ሰዎች ቤት የሚሰሩበትና መሬት የሚደለድሉበት እንደሆነ ብቻ ነው የምታውቀው። ግን ስትበላው ስሜቷ ደስ እያላት የምትበላው ከሆነ ተበልታለች ማለት ነው። እሷ ራሷ አፈሩን እየበላች ያለችው ልጅ ተበልታለች፣ ወይም እየበላ ያለ ሰው ተበልቷል። በመንፈሱ ስለተበላ ነው ለዚህ ነገር የበቃው። ባጭር ቋንቋ ስነግራችሁ እየተበላላን ያለ ነው። ያደግነውም እየተበላላን ነው። አንዱ አንዱን እየበላው ነው። ኮስሞቲክስም፣ ዝነጣውም፣ ፋሽኑም ማንኛውም አይነት አለባበስ የሚዛመተው በቡዳ መንፈስ እየተበላላን ነው። ባህሪም እንበላላለን፣ ጸባይ እንበላላለን፣ ገንዘብ እንበላላለን፣ ብዙ ነገር እንኮራረጃለን። ክፋትንም ደግንም ነገር እንኮራረጃለን። የሚጠቅምም ይሁን የሚጎዳ እንኮራረጃለን። በተለይ ግን 90%ቱ የሚጎዳውን ነገር መንፈስ ከሰዎች ጋር ያጣምራል ማለት ነው። ስለዚህ እናንተ የአዳም ዘር ናችሁ። ነፃ ለመውጣት ሞክሩ። ነፃ የምትወጡት ደግሞ በመጾም፣ በመጸለይ፣ በመስገድና የቡዳ መንፈስ አለብኝ ልጠመቅ ብሎ ለማስወገድ በመትጋት ነው። የለብኝም አይባልም። እንኳን እኛ ቅዱሳን እንኳን የለብኝም አላሉ። ስለዚህ ብትችሉ እናቴ እንደዚህ ነበረች፣ አባቴ እንደዚህ ነበረ ብላችሁ አስባችሁ ብቻ pause መሆን የለባችሁ ወይም መቅረት የለባችሁ፣ ወይም ደግሞ ዝም ብላችሁ ባላችሁበት አትቆሙ። ያ ያሰባችሁትን ሐሳብ አሳድጉት። በምን ታዲያ ምን ላድርግ፣ እንደዚህ ነን በቤተሰባችን፣ አዎ ምን ላድርግ ሲባል ወደሚሻለው ማድላት ነው። የሚሻለው ምንድን ነው? መዳን። በዛው መንጎድ አይደለም። ወይም ቢዝነስ ነው ብሎ በዛ ወደ ውጭ ለመሄድ ምናምን የሆነ ጊዜ ንስሐ ገባበታለሁ እንደዚህ ያደርጋል አይደለም። ቶሎ ብሎ ራስን ከመናፍስት ማጽዳት፣ ነፍስና ስጋ ማስታረቅ፣ ነፍስን ደግሞ ከመንፈሳዊ ማንነት ጋር ማስማማት ወሳኝ ነው ማለት ነው። አይናችን ላይ ሊኖር የሚገባው ይሄ የምታዩት በቃ የሚታዩት ተፈጥሮ ብቻ ነው። መንፈስ ሊያርፍበት አይገባም። ሲሆን የእግዚአብሔር መንፈስ እንዲያርፍብን፣ የመላእክት ኃይል እንዲያርፍብን እንጂ የርኩስ መንፈስ እንዲያርፍብን መፍቀድ የለብንም። ኩል አትጨምሩበት። ኩል ማለት የበለጠ መንፈሱን ዙፋን መስጠት ማለት ነው። አንድ ሰው መሬት ይቀመጥ ከነበረ ወንበር ላይ ተቀመጥ ሲባል ክብር እንደተሰጠ ሁሉ አጋንንት የተዋረደ ሆኖ ሳለ ኩል ስትቀቡ የበለጠ ዙፋን ላይ ያስቀመጣችሁት ማለት ነው። በደንብ አነገሳችሁት፣ እንዲያውም ምልክት ሰጣችሁት ማለት ነው። ኩል የተቀባችን ሴት አንዲት ሴት ስትመለከታት አንድ ነን ማለት ነው ብሎ ይናበባሉ መናፍስቶቹ፣ ይበላላሉ ማለት ነው። ለዝሙትም ከሆነ ለማንኛውም ነገር ከሆነ ለዛ ነገር ይወድቁለታል፣ ይሸነፉለታል ማለት ነው። እና የቡዳ መንፈስ እንዴት አይነት አደገኛና አሰልቺ፣ አስመሳይ፣ ታካች፣ መንፈሳዊ ሕይወት ላይ በጣም አስመሳይ፣ የውሸት መንፈሳዊ ለመምሰል የሚሞክር ነው። በልብስና በታይታ ብቻ የሚኖርበት፣ በቃ ዝም ብሎ በልብስ ብቻ ምን እንደሆነ እንኳን ሃይማኖቱን ሳያውቅ እንዲሁ በመመላለስ ብቻ እድሜያችን እንድንፈጅ ይፈልጋል። እና አቃቂር ማውጣት በተለይ ሰው ሲያስተምርም፣ በቤተ ክርስቲያን መምህራን ሲያስተምሩም፣ ቅዳሴ ላይም ሁሉ ነገር ወጪ ወራዱን በማየት አቃቂር ማውጣት፣ ያዩትን ነገር ጸጉር ስንጠቃ ወይም ደግሞ የሆነ ነገር ይሄ እኮ ለዚህ ፈልጎ እንዲህ አድርጎት ይሄ እንደዚህ ያለ ሐሳብ ይሰጣል። ለምን የምታዩት ነገር ላይ ሐሳብ ሲሰጥ አእምሯችሁን ከቅዳሴው ከትምህርቱ እየሰረቀ ነው ማለት ነው። ገበሬው ዘርን ዘራ፣ አንደኛው በሾክ ውስጥ ወደቀ፣ አንደኛው በጭንጫ ላይ ወደቀ፣ አንደኛው በመንገድ ላይ ወደቀ። መንገድ ላይ የወደቀውን ወፎች መጥተው ለቀሙት ይላል። በአእምሯችን ውስጥ የተቀመጠው የእግዚአብሔር ቃል ቤተክርስቲያን ሄደን የተማርነው ከሆነ አጽንኦት ካልሰጠነው፣ ያንን ነገር ካላሳደግነው ወፎች መጥተው ይለቅሙታል፣ ፍሬ እንዳናፈራ ማለት ነው። ስለዚህ የተማርነውን በተግባር እንድንፈጽም እግዚአብሔር ይርዳን። ሰላም ሁኑ።
አይኗን ትይዛታለህ። እሺ።
ልታገባ ባለች ቀንም እግሯን ይዣት ነበር።
እግሯን ልታገባ የታል ባሏ?
እና በወሊድ ጊዜ የወለደችው ልጅ ስታረግዝ ሁሌም በደም እያደረኩ ሁሌ እሰደዋለሁ።
ስንት ልጅ ሰደባት?
ሶስት፣ ሶስት።
ሶስት ልጅ?
አዎ።
ሶስት ልጅ?
አዎ፣ ሁሌ አስነባታለሁ፣ ሁሌ አስለቅሳታለሁ።
ሰይጣንና አጋንንት።
ከቤተሰብም እንዳትስማማ።
ሰይጣንና አጋንንት ነው የምልህ።
ሰይጣን ነኝ፣ ሰይጣን፣ ሰይጣን፣ ሰይጣን።
ስንት ዓመት ነው ከያዝካት?
ቆይቻለሁ፣ ቆይቻለሁ።
ተመትተህ ነው የገባኸው?
ተመትቼ።
ምን አድርጋ ነው የተባልከው?
እንዳትሰራ፣ ከቤተሰቧም እንዳትስማማ፣ እንዳትደሰት፣ እንዳታለብስ፣ እንዳትለብስ፣ እንዳያምርባት።
እንዳትለብስ፣ እንዳያምርባት።
ሁልጊዜ አጥባታለሁ፣ በደም አጥባታለሁ። ብሯም እንዳይባረክ አረጋለሁ። ሁልጊዜ እንድትሮጥ፣ ሁልጊዜ ብኩን እንድትሆን አረጋታለሁ።
ብኩን እንድትሆን።
ብኩን እንድትሆን፣ አንድ ቀንም እንዳታርፍ።
እንዳታርፍ።
አዎ።
ለምን?
በቃ ደስ ይለኛል።
ገንዘቡን እንዴት ነው የምታባክነው? ማባከኛ ዘዴ ምንድን ነው?
በቃ ስናደድ እንዲሁም ለሰውም ለመስጠት እፈልጋለሁ። እንዲሁ ልብስም እገዛለሁ፣ ግን ልብሱን አልለብሰውም። የቤት ዕቃ እገዛለሁ ዝም ብዬ የማይጠቅመኝ።
አንተ አጋንንቱ ነው የምትገዛው?
አዎ፣ አዎ።
ሰይጣኑ ነው የምትገዛው? አጋንንቱ?
አጋንንት።
ዝም ብለህ ትገዛለህ?
አዎ፣ ዝም ብዬ እገዛለሁ።
ለምን?
በቃ ደስ ይለኛል። አይኗን ይዘዋለሁ። አሁን አይኗ ምንም አያይም፣ ያለ መነጽር ምንም አታይም።
ለምንድን ነው አይኗን የምትይዘው?
በቃ ደስ ይለኛል።
የት ሀገር ነው የምትኖረው?
ደስ ይለኛል።
የት ሀገር ነው እሷ የምትኖረው?
እዚሁ ነው የምትኖረው።
እዚሁ ሀገር ነው የምትኖሩት?
አዎ አባቴ፣ አዲስ አበባ ነው የምንኖረው። በጣም ተቸግሬ ነበር። በጣም ብስጩ ቁጡ ናት። በጣም ተቸግሬ እኔ ስመጣ እውነት እምነት አልነበረኝም። ወደዚህ ስመጣ እውነት ልናገር ልናዘዝ አምኜ አልመጣሁም። ልጄ ከአሜሪካ መጥቶ እሱ ትንሽ ራሱን ያመው ስለነበር ለእሱ ብለን ነው የመጣ ነው። የዛሬ ሳምንት ተጠምቆ በበነጋው ሰኞ ሄደ። ከዚህ ስትጠመቅ ስትጮህ አንድ መፍትሄ እንደማገኝ ተስፋ አድርገን አሁን ይህን ታምር በማየቴ እሱን በመጠራጠሬ ይቅርታ።
እኔ ጠቋር ነኝ፣ ዛር ጠቋር። ይህን አገልግሎት አልወደውም። አሳዳጅ ነኝ፣ መንፈሳዊ ነኝ።
መንፈሳዊነት በምንድን ነው?
በቃ አብሬ አስቀድሳለሁ፣ ደግማለሁ። ዳዊት መንፈሳዊ አገልግሎት የሚባሉትን ሁሉ አደርጋለሁ።
አገልጋይ ና። ለምን አሁን ታዲያ ለምን ትንቀጠቀጣለህ?
ሚስጥር ዝም ብሎ ሲባክን ሚስጥር ይባክናል። ይህ ትልቅ ሚስጥር እኮ ነው።
የያዝከው ምንድን ነው? ተማሪ ነው?
መሐንዲስ ነው፣ ኢንጂነር ነው። Civil engineer መሐንዲስ ነው።
የምን ኢንጂነር?
Construction መሐንዲስ ነው።
የ construction የት ይሰራል?
ብዙ ቦታ ሰርቷል፣ ግን ምንም ባዶ መንከራተት ነው። መተትም አለው።
መተትም አለው። መተት ምን አድርግ የተባልከው? ቀጥ በል እኮ።
አሳብደው፣ ግደለው፣ ከቻልክ አሳብደው፣ ስለምንወደው ልጁን ግን ሲጠነክር ግደለው፣ ግደለው፣ አሳብደው።
አሳብደው፣ አሳብደው። ሲጠነክር መተቱ በምንድን ነው የገባው? በምግብ ነው? በልብስ ነው?
በምግብ ነበር መጀመሪያ የገባው።
ጠቋሩ ለምንድን ነው ሲገባ ዝም የምትለው?
እኔ ነኝ የማስገባው። እንዴ ስራ ኧረ እኔ አንድ ነው እኮ ዓላማችን። ስማር አብሬ ነው የተማርኩት።
ለምን?
አብሬ ነው የምማረው። ምን አገባኝ? እሷ ናት ያስመረቀችው እንጂ አይመረቅም ነበር።
ማን ያስመረቀችው?
ኪዳነ ምሕረት።
ኪዳነ ምሕረት ለእሷ እየተናገረ የተመረቀ
የሚያውቀው ነገር የለም። ምንም ነገር የሚያውቀው ነገር የለም። ዝም ብሎ በቤተሰብ የዋሆች ናቸው። ማካፈል ይወዳሉ ቤተሰቦቹ። እሱም ያካፍላል። ሲሰራ ይሰጣል ብር፣ ለእኔ ቢጤ ብር ይሰጣል፣ ለሰው ብር ይሰጣል፣ ልብሱን ይሰጣል። ዝም ብሎ የዋህነት መንፈሳዊ አይደለም። ዝም ብሎ የተፈጥሮ
የዋህነት ነው እንጂ መንፈሳዊነት አይደለም።
የዋህነት አይደለም።
አይሰግድም፣ አይጸልም፣ አይቀጠቅጥም።
አሁን እንጂ አሁንማ እሱ 2 ዓመት 3 ዓመት ያንተን ወንጌል እያዳመጠ ይሰግዳል፣ ይጸልያል፣ ይቀጠቅጣል። እበቀለዋለሁ። በጣም አሰቃየዋለሁ፣ አንከራተዋለሁ፣ አዞረዋለሁ።
ከእናቱ ነው የመጣ ከአባቱ?
ከአባቱ ነኝ የመጣሁት።
ከአባቱ ሲወለድ ነው የተወለድከው?
አብሬው ነው የተወለድኩት።
አጋንንት ነህ ሰይጣን?
አጋንንት ነኝ።
ክርስቶስ በመወለድ አዳነን፣ ዲያብሎስ አብሮ በመወለድ ደግሞ ሊያጠፋን፣ ያው ሌባ ሊሰርቅ ሊያርድ ሊያጠፋ ያለው ቃል ይሄ ነው። እኛ የስጋ ሌባ ብቻ እንፈልጋለን። የስጋ ሌባ በመጀመሪያ ከመንፈሱ ተርፎ ነው ስጋን የሚሰርቀው። እንዲሁ ዝም ብሎ የስጋ ሌባ ለሰው አይሆንም ነበር።
አንተን በጣም ነው የሚከታተል፣ በጣም ይወዳል። እድሜያችሁን ያረዝምላቸው። ይሄ እኮ ትምህርት ነው፣ lecture ዩኒቨርሲቲ ሄዶ ቢያስተምር ይላል። ይሄ ዩኒቨርሲቲ ምክንያቱም እንዳለ የተበከለ ነው። ማን አለ እዚህ ጋር? ሌባ ብቻ እኮ ነው የተሰበሰበው እዚህ። በቃ
ያውቀዋል። ለምን መንፈሳዊ ሆንክ አንተ ተኳ?
ሽወዳ ነው ነገርኩህ። አንዴ ሽወዳ ነው የራሴ እናገባኝ። እኔ እኮ ፈትን ተብያለሁ እስከ መጨረሻው ድረስ። በቃ ቤትም አልቀርም። ያንተ እውነተኛ አገልጋይ መሆን አለመሆን ነው በቃ እኔ የምፈልገው። ከታገልከኝ እለቃለሁ።
ከታገለ
አስመሳይ ከሆንክ ግን ማስመሰል ነው ስራችን።
ታስመስላለህ።
በቃ አስመስዬ ቁጭ እንደዚህ እንዳንተ የሚዋጋኝ ደግሞ ቅንድቡን አሯርጠዋለሁ፣ እታገለዋለሁ።
ቁጭ ነው። ታገለ።
ገፋዋለሁ።
ለምን?
በቃ ስራ ነው። አይ
ትግሉ ስራ ነው።
ስራ እኮ ነው ይሄ። ትልቅ እኮ ስራ ነው።
ቢያንስ እንኳን ለዚህ ትውልድ ለዚህ ሀገር ለምትኖርባት ሀገር ልማት እድገት የሚሆን መሐንዲስ ለምን ትይዛለህ?
ምን አገባኝ። መሐንዲስ ሆነ ዶክተር ሆነ ፕሮፌሰር ሆነ በቃ ካልመጣ ወደዚህ ምን፣ ካልመጣ ወደዚህ ምን፣ ወደዚህ ካልመጣ ካልጸለየ ካልሰገደ መንፈሳዊ ነገርን ካላወቀ እጋልበዋለሁ።
እንዴት መጋለብ
ጥቁር ነው ፈረስ እጋልበዋለሁ። ፈረሴ ነው እንግዲህ በየቦታው አዎ።
ፈረስ። ተንበርክክ ተንበርክክ ባጥነው ጠቅሱ ውጠቅሰው ነው ተዘጋጅ። ይሄ እግዚአብሔር ጥበቃ እንጂ እንዳጋንንቱ መብዛት በየቀኑ ስንት ነገር በጠፋ ነበር። ግን ያው ጠባቂያችን እረኛችን ኃያል ስለሆነ ነው። ትፈልጥ ስሙን ደጋግመን ስንጠራ ኃይል አለው። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣
ኢየሱስ ክርስቶስ ስም፣ በስላሴ ስም፣
በቃ ተዘጋጅ እኮ አልኩህ። እጅን አቁም። በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
ቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም፣
ቅዱስ ገብርኤል
በቅዱስ መርቆሬዎስ ስም፣
ቅዱስ መርቆሬዎስ ስም
ሲኦል ታስረናል፣ ሲኦል ታስረናል። ስበት እግዚአብሔር ይገስ አጯጯውም ይለያል።
አመሰግናለሁ።
እንዴት ነው?
ደህና ነኝ። አሁን ደህና ነኝ። ጨንቆኝ ነበረ። የእርስዎን ወንጌል በደንብ እከታተላለሁኝ። በጣም ያሸነፍኩት በወንጌሉ ነው። ከጸሎት በላይ ያዳክመኛል። ጸሎት ለመጸለይ ያቅተኛል። ትራንስፖርት መንገድም እየሄድኩኝ ወንጌሉ ነው እንዳሸነፈው ያደረገኝ። በጣም በቃ ይረብሸኛል ወንጌሉን ስሰማ።
እየሰማህ እያለ ይረብሻል።
ጓደኞቼ እነግራቸዋለሁ፣ ጆሮዬን ያንቀጠቅጠኛል። አብዛኛው የተማረው አካል ምንድነው ብሎ የሚያስበው ሳይንስ ስለሆነ የሚያስበው እንዲህ መንፈሳዊ ነገር ውጊያ ምናምን ምናምን አያውቅም። እና እርሱ ካስተማሩት ወንጌል እኔ ብዙ ነገር ተምሬያለሁኝ። አስራት በአግባቡ እንዳወጣ፣ ጸሎት እንዳደርግ፣ እንድንበረከክ፣ እንድሰግድ፣ ቤቴ ላይ ጸሎት ቤተሰቦቼን እመክራቸዋለሁኝ። እንደዚህ እንደዚህ ብዙ የሚቃወሙት ሰዎች እንዳሉ አውቃለሁኝ እኔ። እና ይሄ ነገር ግን ትክክል አይደለም። አንዳንድ ጓደኞቼ እንደውም ቤትም እየመጡ በቃ እስከ መመለስ ድረስ ደርሰዋል። አዎ ጥሩ ነገር ነው። ምክንያቱም እንደማበድም አድርጎኝ ነበር። ስራ ፈትቼ እንከራተት ነበር። አሁን ግን እግዚአብሔር ይመስገን ስራ አግኝቻለሁኝ። ስራ እየሰራሁ በሰላም ውዬ እገባለሁ። Construction መሀንዲስ ነው የምሰራው። ፕላን ይዤ የሚሰውርብኝ ጊዜ አለ።
ፕላኑን ይዘው
ይዤው የሆነ ነገር ለማድረግ ስል አይ ከዛ በኋላ በፊት አላውቅም ነበር። በቃ የራሴ ደካማ ስለሆንኩ ነው በይተው ነበር። አሁን ግን እየሰራሁኝ ሲረብሸኝ ቤተክርስቲያን ሄድና አሁን የሆነ ቀን ቅዱስ ጊዮርጊስ ቤተክርስቲያን ሄጄ፣ ልደታ ማርያም ቤተክርስቲያን ሄጄ ለቅዱስ ጊዮርጊስ ነገርኩት። ስነግረው ንቅል አድርጎ አወጣልኝ። ሂድ አለኝ።
ሂድ አለ በቃ።
በቃ ሂድ አለኝ። ከዛ አየውና መራኋቸው። በስነ ስርዓት ተሰራ ስራው።
አይገርምም?
እግዚአብሔር ይመስገን። እኔ ሁላችሁ የምትከታተሉ ያው ትጠቀሙበታላችሁ። ይሄ ጉባኤ ምርጥ ነው። ወንጌሉን በተለይ በደንብ አዳምጡ። ወንጌሉ በጣም ይለውጣል። መንፈሳዊ የሆነ ነገሮች እንድናደርግ ያደርገናል እና ያ በጣም ጠቅሞኛል።
በርታ በልሽ።
አመሰግናለሁ።
እሺ። ሉሲፈር በምንድን ነው የገባው?
በዝሙት ቪዲዮ ነው።
በሱ ነው የገባው?
አዎ፣ 17 ዓመት።
ላው ላይ?
አዎ።
ሉሲፈር በከፍተኛ ሁኔታ የዘመኑን የኤሌክትሮኒክስ ግንኙነት አሻሽሎ አሻሽሎ ዛሬ ከአቅም በላይ በሆነ መንገድ ትውልድ ውስጥ ገብቷል። ስለዚህ ልጆች ብቸኛ የራሳቸው የሆነ ዓለም ፈጥረዋል። በጣም ለዲያብሎስ ቅርብ ናቸው። ትልልቆቹም የዚሁ የመናፍስቱ ዓለም ተገዢ ናቸው። የዘመኑ ትውልድ ሙሉ የቃል ኪዳን ሕይወት የተቋረጠበት ስለሆነ በጎነትንና ቅንነትን ለማግኘት በየትኛውም መንገድ አልታደለም። በዕለት ኑሮ ውስጥ በጎነት የለም። በዕድሜው ልክም በጎነት የለም። ስለዚህ እየተጣደፈ ሄደው ከሲኦል መንፈስ ጋር ነው። ያ መንፈስ ማለት ደግሞ ሉሲፈር ነው። ያይሃል እሱ፣ አንተ አታየውም። ከባህሪ ውስጥ ይዋሃዳል። ስንት ዓመት ነው ላው ላይ ቁጭ ካልክ?
17 ዓመት ተይዘናል። ከ4 ዓመት በኋላ በቃ የለም። ከዛ በኋላ
ምን አረከው በእድሜው?
ሴት አይወድም፣ ሴት አይወድም።
ሉሲፈር ወንድ ሉሲፈር ነህ? ሴቷ ሉሲፈር?
ሴቷ ነኝ፣ ሴቷ ነኝ። ባሌ እኮ ነው። ሴቷ ሉሲፈር ነኝ። ባሌ እኮ ነው።
ባሌ?
አዎ።
ባሌ ማለት ነው።
80 የለንም እንጂ ባሌ እኮ ነው።
80 የለም ባልሽ?
አዎ ባልኝ።
በምን ገባሽ?
በዝሙት ነው የገባሁት። በዝሙት ቪዲዮ።
እኮ ታዲያ ምን በሞባይል ውስጥ ነው የመጣው?
በሞባይል።
ምን ታደርጊያለሽ አንቺ እዛ ውስጥ?
እሺ ያልሽው በነፃ ታዲያ ሁላ ሚሊዮን ብር አውጥተን በነፃ በኢንተርኔት የምንሰጠው መቼስ በጎ አድራጎት አይደለም። በስንት ሚሊዮን ብር ቪዲዮ ሰርተን በነፃ በቴሌቪዥን የምንለቅላቸው መቼስ በጎ አድራጎት አይደለም።
ምንድን ነው ታዲያ?
በቃ ትውልዱን መቆጣጠር ነው ሀሳባችን። ይህ እኮ ቀላል ነገር ቀላል ነገር እኮ ነው ታዲያ።
ቀላል ነገር ለትምህርት ነው ለእውቀት ነው በምንድን ነው እንዴት?
ለእውቀትም አይደለም። ያው ዶክተሩ medication ይለዋል። ያው እኛ ለጥበብ ነው።
የምን ጥበብ?
ግብር እኮ ነው። የግድ ቡና ማፍላት አለበት እንዴ? በቃ ግብር ነው፣ ግብሬ ነው።
አዎ ሉሲፈር በመደበኛ ሁኔታ በዓለም አቀፍ በ international የአምልኮት ልጆች አሉት። እዛ ውስጥ የዘመኑን ጥበብ የተከተሉ፣ ትውልድ እንዴት እንደሚጠፋ የሚቀይሱ፣ በያዝነው ሞባይል እንዴት እንደምንለከፍ የሚያበረታቱና አጽናኝ ሆነው የህይወት የዕለት እንጀራ እና እድል ውስጥ ሁሉ ገብተው ኑሯችንን በሙሉ የሚያጨልሙ ናቸው። ሉሲፈር በል ተመልከት።
ትዳራችሁን check አድርጉ። ስገዱ፣ ጹሙ፣ ጸልዩ፣ ፈትኑ። ባልና ሚስት እንኳን ችግር ባይኖርባችሁ በእናንተ ትዳር ላይ ወይ የሚስት እናትና አባት ወይ የባል እናትና አባት ጣልቃ ገብተዋል፣ ወይ ጎረቤት ጣልቃ ገብቷል፣ ወይ የስራ ባልደረቦች፣ ወይ ዘመድ፣ ወይ ጓደኛ ጣልቃ ገብቷል ማለት ነው። እና ትዳራችሁ ላይ የሆነ ሰንኮፍ ስታዩ ወይም የሆነ ኩርንችት፣ የሆነ ደስ የማይል ነገር ስትመለከቱ ትዳራችሁን ለእግዚአብሔር አስረክቡ፣ ለምትወዱት መልአክ ጾም፣ ጸሎት፣ ስግደት በርከክ በሉ፣ ፍንትው ብሎ ይታያችኋል። ሰላም።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ። አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።